10 ሰዓት ነበር ምገባው ብለሻል ራስሽ አይደል? 8 ሰዓት፣ 7 አርፋጅነት የተባረርሽው ይኸውልሽ፣ ድርጅቱ አንቺን ያለ ማስረጃ ከባባረረሽ labour ሄደሽ የመክሰስ መብት አለሽ።
10 አይደለም ያልኩሽ።
ግን already punch የምታደርጊው 7 ሰዓት መግባት ሲገባሽ 8 ሰዓት ትገቢያለሽ። እሷ ከፈለገ
እኔ እኮ አልካድኩም ሀቡዬ፣ እኔ እኮ አልካድኩም። እኔ እኮ ብዬሻለሁ፣ ላንቺም እኔ አረፍዳለሁ ብዬሻለሁ። አረፍዳለሁ፣ ግን እኔ ብቻ አይደለም ማረፍደው።
ማሬ፣ ድርጅቱ ያባረረሽ በማርፈድሽ ነው። ምክንያቱም ማርፈድ በጣም አጸያፊ ነገር ነው ለስራ፣ በጣም መጥፎ ነገር ነው ለስራ፣ ያስባርራል እኮ።
Yeah፣ አውቃለሁ። እኔም እኮ ይኸውልሽ ሀቡዬ እንዲገን ያደረገችው እሷ ነች ነው እንጂ ያልኩሽ እኮ እኔ አላጠፋም እኮ አላልኩሽም። Yeah፣ አረፍዳለሁ፣ ግን ከኔ በላይ በጣም ነበር የምታረፍደው። Punch in ስለማታደርግ ነው ያልታወቀችው እንደምታረፍድ። ይህንን እኮ ነው punch in punch out እኮ ያነሳሁልሽ በዚህ ምክንያት ነው እንጂ።
ማርፈዴን አምናለሁኝ፣ ግን እሷ ናት እንዲያውቁ ያደረገችው። You see፣ ጥፋታችንን ላለማመን ሁልጊዜ ሌላኛው አካል ላይ፣ እኔ ከሌላ ሰው የመጠበቅ እኔ ይኸውልሽ፣ no አይደለም፣ crown ኤ ወደቀ።
No.
እኔ ሌላ ሰው ላይ ከሌላ ሰው የመጠበቅ መብት የለኝም። እኔ አርፋጅ ነኝ፣ ግን እንዲገን ያደረገችው አብራኝ የምትሰራው አበሻ ናት። ለምን አረፍዳለሁ? First of all ለምን ስራዬን አክብሬ በጊዜ አልገባም? የኔ
ሀቡዬ፣ ሁላችን ነው የምናረፍደው አልኩሽ እኮ፣ ሁላችን እናረፍዳለን። ለምን መሰለሽ? በጣም ስለሚደክመን፣ በጣም ነበር የምንሰራው ሌሊትና በጣም ስለሚደክመን አርፍደን እንመጣለን አልኩሽ እኮ። እኔም አሁን እኮ አልካድኩም፣ አረፍዳለሁ። ግን የእኔ ነገር እንደ እሷ እኔ 8 ሰዓት ነበር የምገባው፣ እሷ 10 ሰዓት ነበር የምትገባው። ሀቡ፣ ስለ እውነት እነሱ አሁን ማለት እውነት ይሄ ነገር ትክክል እየተሰራ ቢሆን ኖሮ እኔ 8 ሰዓት ገብቼ 10 ሰዓት የሚገባ ሰውዬና 8 ሰዓት የሚገባ ሰው አንድ ነው? አንድ አይደለም፣ አይደለም። At least በ2 ሰዓት እኔ ቀድማታለሁ። እዛ ሆቴል ውስጥ በ2 ሰዓት ቀድሚያት እገኛለሁ። Yeah፣ supervisor ስለሆንኩኝ ነው አለች። ይሰማል? ተቋርጫለሁ።
አልተቋረጥሽም ማሬ። እኔ mute አድርጌ ነው እኮ፣ የኔ ኮሽኮሽ የማደርገው ነገር እንዳይረብሽ mute አድርጌ ነው። እሺ።
Yeah፣ እንዳልሽኝ እኔም መጀመሪያም እኮ ድሮም እኮ ሀቡ ይሄ ነገር ማስረጃና ሁሉ ነገር ቢኖረኝ፣ ይሄ ያልሽው ይሄ ያወሩበትም እንደዚህ ያደረገችም ቢኖረኝ ኖሮ መጀመሪያም አንቺ ጋር መጣ ነበር እኮ ማስረጃ ይዤ መጀመሪያ ልከሳት ብመጣ ኖሮ አንቺ ጋር ማለት ነው። ግን እንደዛ አይደለም የመጣሁት። ነገር ግን ልታምኝም ላታምኝም ትችያለሽ። እኔ ግን እዚህ ጋር አሁን ምን ላገኝ ብዬ፣ አሁን ስለሷ ያላደረገችው ነገር ምን ላገኝ ብዬ፣ እዛ ጋር ግን አብረሽን ብትኖሪ ኖሮ ሁሉ ነገር ታውቂው ነበር የተደረገው የነበረው ሁኔታ ማለት ነው። ስራዬን በጣም እንድበላሽ ያደረገችኝ እሷ ነች። ስሜት ይነግሮኝ አይደለም፣ እርግጠኛ 100% እሷ ነች ያደረገችው። አሁንም it's okay፣ ችግር የለውም። ትመንም አትመንም አሁንም አዎ አድርጌያለሁ አትለኝም፣ አባርሬሻለሁ አትለኝም። በእርግጥ ሁሉም ሰው ጠይቋታል። Even በጓደኞቼ ምናምን ሲጠይቋት እኔ አይደለሁም እኔ አይደለሁም ነበር ስትላ የነበረችው። አትልም። አሁንም እኔ ነኝ ያባረርኳት አትልም እኮ አቡዬ፣ ብታደርግም አትልም። እኔ ነኝ ያባረርኳት አትልም። It's okay። አሁንም እንድትል ፈልጌ አይደለም፣ እንድትለኝ ፈልጌ አይደለም። ቆይ አንዴ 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 ቆይ ልጨርስ። አሁንም እኮ እኔ ነኝ ያባረርኳት እንድትለኝ ፈልጌ አይደለም። ለምን እንደማትለኝ ስለማውቅ ሀቡ አትለኝም። ግን it's okay፣ እኔ ትቼዋለሁ እኮ ሀቡዬ። ግን ውስጣችን ብዙ ነገር እያደረግን ሚዲያ ላይ ወጥተን ግን ጥሩ ነገር እንደምንሰራ ለማሳየት ማሳየት ጥሩ አይደለም ብዬ ነው እንጂ ሀቡዬ እኔ ትቼዋለሁ። It's okay፣ እግዚአብሔር ይፈርዳል። ጥሩ ነገር ብናረግም ባናረግም እግዚአብሔር ይፈርዳል።
ቀንተሽ ነው የመጣሽ። እኔ ምንም እንዳላረጉሽ ዮርዲ አንቺ ታውቂያለሽ። እኔ ምንም አድርጌሽ እንደማላቅ ታውቂያለሽ። ልቦናሽ ያውቀዋል፣ እራስሽ ታውቂያለሽ። አንቺ አሁን ዝም ብለሽ ለምን ስሟ በጥሩ ተነሳ ብለሽ ነው እንጂ ምክንያቱም psychologically ራስሽ ችግር አለብሽ። መጀመሪያ እኔ እዚህ የወረድኩት እንደዚህ የሆንኩት በእሷ ነው። እኔ ልሆን አልችልም፣ እኔ ላደርግ አልችልም። እሷ ለምን አልተጠየቀችም እኔ ለምን ተጠየቅኩ አይባልም። ለወደፊትሽም ማለት ነው። አንድ ቦታ ደግሞ ተቀጥረሽ ስትሰሪ ለ tip አይደለም መስራት ያለብሽ፣ ለፈረምሽበት ኮንትራት ነው የምትሰሪ። እታች tip አገኛለሁ እላይ tip አገኛለሁ አይባልም፣ ነውር ነው። ለወደፊቱ ነው የምነግርሽ። ሌላ ቦታ ተቀጥረሽ ከሰራሽ ማናጀሩ የትም ቦታ ያስቀምጥሽ፣ የትም ቦታ ካስቀመጠሽ መስራት ነው ያለብሽ።
ነውር አይደለም፣ ነውር አይደለም።
ስራ ስራ ነው። መጀመሪያ የፈረምሽበት ኮንትራት offer letter ስትፈርሚ ለደሞዝ ነው እንጂ ለ tip አይደለም የምትፈርሚው። የትም ቦታ ይውሰድሽ፣ እላይ ያውጣሽ፣ እታች የትም ያድርግሽ፣ make sure ስራሽን እንደምትሰሪ። እዚህ ጋር tip አገኛለሁ አላገኝም። አንቺ እኮ ማናጀሩን እንደውም ስንቴ ነው የጠየቅሽው? እዚህ ጋር አታድርገኝ እዚህ tip ስለማላገኝ ስትይ በጣም ነው የሳቀብሽ፣ ፊት ለፊትሽ ባይስቅብሽም ማለት ነው። ይሄ ራሱ አንድ ነጥብ የጣልሽበት ነው። Tip እዚህ ያገኛለሁ እዚህ አላገኝም ተብሎ ለማናጀር አይነገርም። ለ tip ሳይሆን በመጀመሪያ
አየሽ፣ እኔ ጋር እኔና እሱ ስናወራ ሄዶ እሷን ይነግራታል። ሀቡዬ አሁን እዚህ ጋር አየሽ፣ እኔና እሷን ስና ይኸውልሽ፣ ያ መጥቶ ይነግርሻል።
አዎ፣ አሁን እኔ management ውስጥ አለሁበት። አንቺ አሁን ለምን ዝም አትይም? ለዛ ለ tip አይደለም መስራት ያለብሽ።
የለሽበትም አንቺ
አንድ አሁን ለምሳሌ አንድ ሰራተኛ አንድ
ወይ Supervisor እና ማናጀር ያወራሉ like friend፣ normal ነው።
ሀቡ supervisor አይደለችም። ሀቡ supervisor አይደለችም።
ማሬ፣ አንድ ነገር ልንገርሽ ማለት ነው።
Supervisor ነሽ አይደለችም?
እኮ ID ዋ ላይ ይጻፋል እኮ ማሬ። ለምን አንዴ አታሳያትም? Supervisor ኦች ID ያቸው ላይ stamp አለው supervisor፣ or ደግሞ ካርዳቸው ላይ supervisor። ለምን አሳይተሽ አትገላግያትም?
እንደዚህ አንገታችሁ ላይ የሚያደርጉት ባጅ አለ አይደለ?
ለምን አትገላግያትም? እንደዛ ማርዬ።
Supervisor ከሆነች supervisor ይላል እኮ።
ያ አሁን እኔ sales አይደለሁ sales
ይኸውልሽ እኔ እኮ አሁን እዛ አልሰራም። በመጀመሪያ ደረጃ እኔ አሁን ትልቅ የራሴን ሬስቶራንት እየከፈትኩ ያለው ሴት ነኝ። I'm owning my own restaurant ከአቡዳቢ ላይ እኔ ነኝ
ቀራት
Expire ያደረገ ID የለሽም? እናቱ ቆይ
እና ለዛ እኔ አሁን
ያደረገ ID የለሽም?
ለወደፊቱም የምነግርሽ አይጠቅምሽም፣ እንደዛ አታድርጊ።
ጽዬ፣ ወደፊት ምን ማድረግ እንዳለባት አትንገሪያት። ይሄ የእሷ መብት ነው። ታያት። አሁን አንቺ ማለት ያለብሽ okay፣ ምንም አይነት ማስረጃ የላትም እሷ፣ just ስሜቷ ነው፣ ስሜቷ ነው። አንቺ ግንኙነት ከማናጀሩ ጋር relationship እንዳለሽ የነገራት ስሜቷ ነው። ማስረጃ የላትም። አብራችሁ ማየታችሁ አታውቅም። አሁንም እንደገና ደግሞ እንትንም እሷ ከ African Club ወደ ህንድ እንድትወርድ tip እንዳታገኝ ያደረጋት ብላ የምታስበውም ስሜቷ ነው። ገባሽ? ምንም አይነት ማስረጃ ስለሌላት ምንም ማለት አንችልም። አሁን እናንተ ይቅርታ ተባባሉ። ያለፈው አልፏል። አንቺም ተመስገን የሬስቶራንት ባለቤት ትሆኚ ነው። እሷም የተሻለ ስራ ላይ ነው ያለችው። ዮርዲዬ የተሻለ ስራ አግኝተሻልማ?
አዎ፣ አሪፍ ስራ ይዣለሁ። እግዚአብሔር ይመስገን።
ታዲያ በቃ አሁን እኮ እሷ አንቺ guest ላይ ገብተሽ ጥሩ ልጅ ናት፣ እርዳታ ላይ ትሳተፋለች፣ እኔ ቤት follow አርጓት ስል ሰምታ ነው ዘላ የገባችው። ዮርዲ መናገር የምፈልገው ነገር አለ ብላ።
No፣ ባለፈውም እንደዚህ no፣ ባለፈው ነው ያየኋት። ባለፈው አንቺ ቤት ገብታ ነው ያየኋትኝና ከዛ ማነች ምናምን ብዬ እንትን ስል ከዛ እንትን አልኩኝ።
እኔ ቤት ገብተሽ ለእርዳታ ካልሆነ
No፣ አንድ ቀን ገብታ አይቻታለሁ። የሆነ ዝም ግብት አዎ ገብታ No፣ አንቺ ቤት ነው ያየኋት ባይዞ
እኔ እንጃ እንግዲህ ዮርዲ ያው የት መሰለኝ።
እሺ፣ ችግር የለውም።
እና ከአይምሮሽ ውስጥ አጥፊ ዮርዲ። እኔ ታውቂያለሽ፣ ለአንቺ እኔ እንጃ እኔ እንደዚህ ፊት ለፊት እንኳን አይቼሽ ዝም ብለሽን ስታልፊ እንኳን ጠርቼ ነው ማናገርሽ። ለምን እንደዚህ አይምሮሽ ውስጥ እንዳደረግሽ አላውቅም።
እኔ ማስመሰል ስለማልችል ነው ውዴ። እኔ ውስጤ ቅር ስላለኝ አላስመስልም። ሳገኛት ኮስተር ነው የምልላት ሀቡ። ለምን ማስመሰል አልችልም። በቃ በጣም ስለተቀየምኳት እዛ ስንሰራም እየሰራንም በጣም ስለተቀየምኳት በጣም ነበር ዝም የምለው። ሰላም ልላትም አልፈልግም ነበር። ለምን ማስመሰል አልችልም። ስለ እውነት ሀቡዬ እኔ ምንም ውስጤ ቅር እያለኝ መሳቅ አልችልም። ለምን አላስመስልም? ለምን አስመስላለሁ? በቃ ዝም ዝም ነው የምንባለው።
ዮርዲዬ አንድ ነገር ልንገርሽ። አንቺ እሷ ምንም ካፏ ክፉ ላንቺ ወጥቶ አያውቅም፣ ግን አንቺ ስሜትሽ እቺ ሰው ጥሩ አይደለችም ይልሻል ውስጥሽ።
ሀቡ ስሜቴ አይደለም። በእኔ ቦታ ሆነሽ ብታውቂው ነበር እውነታው። እኔ አሁን ማስረጃ ማምጣት ስለማልችል ነው። ከየት አመጣለሁ ሀቡዬ? አንዳቸው ጠብሼ ካልሆነ በስተቀር አንዳቸው ወደ ጎን ጠብሼ ብዙ ነገር አመጣልሽ ነበር ማስረጃ። ነገር ግን እኔ እንደዛ ማድረግ አልችልም። ካልሆነ ደግሞ ኬት ይመጣል ሀቡ ማስረጃ ኬት ይመጣል? እኔ ከእነሱ ጋር አላወራም፣ ከእነሱ ጋር behind chat አላረግም። ኬት አመጣለሁ ማስረጃ? እንጂ ባመጣ እውነቱን ታውቂ ነበር። ብዙ እውነት ነገር አለ። ነገር ግን ማስረጃ ማምጣት አልችልም።
ፂ እኮ አሁን እንትና ፂ ዮርዲ ፂ ማናጀር መሆኗን ማሳያ ካመጣች እኮ ታምኛለሽ አይደለ?
ለዛ ነው።
በቃ ራስሽን እንትን
No አይደለም ሪምዬ፣ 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 ይኸውልሽ supervisor ብትሆንም ግን እኔ በዛን ሰዓት ይኸውልሽ ስትሰሪ supervisor ካለሽ አምጥቶ እቺ supervisor ሽ ነሽ፣ she's your supervisor ይባላል አይደለ? እኛ አልተባልንም። እቺ ልጅ supervisor ኣችን መሆኗ አላሳወቀንም አልኩሽ እኮ አልተነገረንም። እኔ ብቻ አይደለም ሁሉም ሊነግሩሽ ይችላሉ። አልተናገረንም።
ለምንድን ነው ለ staff ኦቹ supervisor መሆንሽን ማናጀሩ ያላስተዋወቀው? ለምን በድብቅ ሆነ ያንቺ supervisor ነት?
No, በድብቅ ምናምን እኮ አይደለም ሀቡዬ። ይኸውልሽ እኔ ስሰራ እንዳልኩሽ ረጅም ዓመት እዛ ስለሰራሁኝ ማንም ሰው like senior ኣቸው ነኝ። Senior ስትሆኚ like እንደ ማንኛውም ሰው አሁን ለምሳሌ አንድ አመት የሰራ 6 አመት
Senior staff ነሽ እንጂ officially supervisor አይደለሽም። እዚህ ላይ supervisor ነትሽን position ሽን የሚገልጽ ስም ባጅ አታደርጊም።
የምን
የላትም፣ የላትም ሀቡ።
ምን አልሽማ?
ገብቶሻል ያልኩሽ አቡ?
አልሰማሁም፣ ተቋርጦ ነበር። ዮርዲ mute አድርጊ please።
ይኸውልሽ ሀቡዬ፣ እኔ እንዳልኩሽ ኢትዮጵያ ሂጄ ነው አይደል የመጣሁትኝ። ኢትዮጵያ ሂጄ ከመጣሁ በኋላ 6 ወር የእንትን ጊዜ ይሰጥሻል። አሁን ለምሳሌ supervisor ወይም ደግሞ manager outlet ወይም ደግሞ የማናጀሩ እንትን አዎ ይሰጥሻል።
Probation period.
እኔ በ meeting ላይ ምን ተባልኩኝ? እንደዚህ ተመልሼ የመጣ ከሆነ position ሰጥታችሁኝ ነው እንደዚህ ነው ምናምን ስል owner ኡ ማለት ነው፣ እሺ እስከዚህ ድረስ የምንሰጥሽን ስራ እንደዚህ አድርገሽ ካሳየሽን officially እንደዚህ ደሞዝሽ ያድጋል ምናምን። ይሄ በውስጥ ነው ታውቂያለሽ። ካሳየሽን ደሞዝሽ በቃ የሆነ አንቺን መጀመሪያ promote ከሚያደርጉሽ በፊት ይሰጡሻል time። በዛ time ውስጥ ነው የምታሳይው። እና ይሄ የሆነ እነሱ እኛ የምናውቀው ነገር ነው እንጂ ወይ ለነሱ ደግሞ የእኔ senior መሆን ለነሱ ማንም ሰው የሚያውቀው ሰው ነው። እንደዚህ ያድርጉ እንደዚህ ያድርጉ ስል ሌላው ማንም ሰው የሚደብረው ሰውም የለም። እሷ ለምንድን ነው የኔ አሁን እኔ owner ስ ብሆን ለምን ይደብራታል? አንድ እንደዚህ
እኔ owner መሆንሽ አይደብረኝም። ሀቡ።
እንደዚህ ትሆናለች።
ሀቡ።
ከእሱ ጋር ጥሩ ግንኙነት አላት። ጥሩ ነገር ከማናጀሩ ጋር ታወራለች። ስለ እኔ chat ታደርጋለች። እንዳለችሽ ሀቢባ አይ እንደዚህ እንደዚህ እሷ ነግራኛለች ብለሽ screenshot አድርገሽ አምጪ እዚህ።
ይቅርታ።
ከዛ ውጪ እሷ ለምን supervisor ሆነች? እሷ
ማሬ፣ ቅድም ያልሽው ጽዬ፣ ቅድም supervisor ስለሆንኩ ነው ስልክ የሚይዘው እና ለምንድን ነው እሷ እኔን ስልክ ያዘች አልያዘች ብላ የምትከታተለው ስላልሽ፣ supervisor of course ስልክ እንዲይዝ duty ላይ ይፈቀድለታል። Staff ግን ስልክ እንዲይዝ አይፈቀድለትም። Locker ውስጥ አስቀምጦ room ውስጥ ነው ወደ duty የሚገባው። እና ለዛ supervisor ነኝ ስላልሽ ቅድም ለዛ ነው ስልክ የሚይዘው እኔ ምን ያከታትላታል ስላልሽ ነው የጠየቅነሽ እንጂ ገና probation ላይ ከሆነ even probation ራሱ እኮ period በ letter ነው። ዝም
ለእነሱ አልተነገራቸውም። ለማንም አልተነገረም። ሀው ይሄ እኔና management ብቻ የምናውቀው ነገር ነው። በቃ ለምሳሌ ስልክም ሊያዝ ልፈርምም አልፈርምም ይሄ በእኔና በ company መሀል የሚደረግ ነው።
Supervisor መሆኗን እንዴት አውቃለሁ ሀቡ?
አልተነገራቸውም።
እዚህ ጋር
እኔ ምን አደረግኳት ነው አሁን ጥያቄው። እኔ ምን አደረግኳት? የእኔ ስልክ መያዝና አለመያዝ እሷ ችግሯ ምንድን ነው?
ደግሞ ሀቡ
የእኔ መፈረምና አለመፈረም ወይም ደግሞ የእሷ ከስራ መባረር ምንድን ነው?
እኔ ችግር የለኝም።
የኔ አስተዋጽኦ ምንድን ነው? ምንድን ነው የኔ አስተዋጽኦ የእሷ ከእሷ ስራ መባረር ጋር ከኔ መፈረም አለመፈረም ጋር ስልክ መያዝ አለመያዝ
ሀቡ እኔም ያልኩት
አንዴ አዳምጡኝ ውዶች፣ አዳምጡኝ፣ ሁለታችሁም አዳምጡኝ። አንቺ relation ቢኖርሽ ከማናጀር ጋር፣ ከ general manager ጋር፣ ከ owner ጋር ማንም አያገባውም፣ መብትሽ ነው። ስልክ ብትይዢ፣ ስራ ብትገቢ ባትገቢ፣ ወሩን ሙሉ ሳትገቢ ደሞዝ ቢሰጥሽ ማንም አያገባውም፣ መብትሽ ነው። እኛ አበሾች እርስ በርስ እንቀናናለን። Yes፣ ግን ዮርዲ የምትለውን ነገር
ምን አደረግኩ እሷ ላይ? እሺ ምን አደረግኩባት?
ምን ቆይ አንዴ ዮርዲ፣ ማስረጃ ቢኖራት አደረገችብኝ ያለችውን ነገር እውነት አድርገሽባት ከሆነ ይደብራል። እውነት አድርገሽው ከሆነ ማለት ነው። Like እንደዚህ እንደምትለው እያቃጠርሽ በስልክ ለማናጀር እሷን አስጠቁረሻት ምናምን ምናምን ከሆነ ግን ማስረጃ በሌለው ነገር ማንም ሊወቀስ አይችልም። እውነት ይሁን አይሁን ፈጣሪ ነው የሚያውቀው። ምንም ማስረጃ የለም። ስለዚህ ስሜቷን የነገራት አዎ።
ፈጣሪ ነው የሚያውቀው ሀቡዬ።
ስለዚህ ማስረጃ ለሌለሽ ነገር ግን ማንም ማንንም መውቀስ ስለማይችል እንትን በሉ፣ ይቅርታ ተጠያየቁና በቃ peace ሁኑ። ህይወት አጭር ናት። ግን ማለት ነው guys፣ አንዳንዴ ለሰዎች የማይታዩ ግን ፈጣሪ የሚያየው ነገር
ችግር የለውም ሀቡዬ። እኔ yes፣ አዎ ትክክል ሀቡዬ።
ለሰው የማይታዩ
ትክክል ነሽ። እኔም ይቅርታ አድርጌላታለሁ but yes፣ አዎ እውነት ነው አቡ። ሰው ባያይም እግዚአብሔር የሚያየው ነገር አለ።
አዎ ግን አንቺም ሰው መከታተል አሁን ሌላ ስራ ቦታ ገብተሽ ሰው አትከታተይ። ምን አገባሽ ስለ ሰው ማሬ?
ሀቡዬ እኔ አልተከታተልኳትም እኮ ሀቡ፣ እዚህ ጋር ስላገኘኋት ነው እንጂ እኔ ስልኬ ላይም የለችም እኮ ልጅቷ።
No ማሬ፣ እኔ እያልኩ ያለው ስራ ቦታ ተከታትለሻታል አልተከታተልሻትም?
እዚህ ጋር ስላገኘኋት ነው።
Punch in out አታደርግም፣ እንደዚህ አታደርግም። እሱ
ኧረ እኔ No፣ ይሄ ሁሉ ሰው የሚያወራው ነው። ሁሉ staff ስለሚያወራው ነው ይሄ ነገርሽ እንጂ እኔ ተከታትያት አይደለም። ሁሉ staff ያወራዋል። Even security ው ራሱ ባመጣልሽ ይነግርሻል። Security ያውቃል። እኛ punch in እናደርጋለን አናረግም ያውቃል። ግን እኔ ይሄንን ተከታትያት አይደለም ሀቡ። የምንገባበት ሰዓት እኮ እኔ 8 እሷ 10 እኮ ነው። እንዴት እኔ እከታተላታለሁ? እኔ እዛ punch in የሚደረግበት ቦታ እኮ እኔ ቆሜ አይደለም ማየት አይደለም። ግን ይሄ ሁሉ ሰው የሚያውቀው እውነት ነው። ችግር የለውም አሁንም ለምን ማስረጃ ስለሌለኝ ችግር የለውም። It's okay።
እሺ ይቅርታ ተጠያየቁ።
እነሱ ደግሞ ሀቡ ልነግርሽ፣ እነሱ ለምነውኝ ነው ያመጡት። እነሱ ለምነውን፣ አንድ ነገር ልንገርሽ ሀቡዬ፣ እነሱ ለምነውኝ ነው ያመጡኝ ያለችው ነገር ማስረጃ ማምጣት እችላለሁ። እሷ ነች ለምናቸው የመጣችው። ማስረጃ ደግሞ አለኝ፣ ከፈለግሽ አመጣልሻለሁ። Just እውነቱ እንድታቂ እንጂ እነሱ ፈልገው አመጧት።
ምንድን ነው ማስረጃው?
ማስረጃ ሰው አለ። ለሰው ለምና እሷ ነች ሄዳ boss ኡን አናግራ boss ኡ እንድትመጣ ያደርጋል። ይሄንን ደግሞ ያቺ ልጅ በመሀላቸው ያለች ልጅ ማምጣት እችላለሁ። ለእውነት እሷ ፈርታም እሷ ወደኋላ ካላለች እሷ ልጅ ማምጣት እችላለሁ። ሀቡ ለእሷ ለምናት boss ኡን አናግሪልኝ ብላት ነው እሷ ነች boss ኡ ሄዳ አናገረችላት። ግን እሷ ለጉራ boss ኡ እሱ ለምነውኝ ነው ያመጡኝ አለች። እሱ ለምነው አላመጣትም። እሷ ነች ለምና የተመለሰችው። ሀቡ ማስረጃ አለኝ። Yes.
ምን አልከኝ? አሽ
ምን ይፈጠር ነው እያለች ያለች? እሺ አሁን ምንድን ነው? ቆይ እሺ አሁን
እኔ ምን አውቃለሁ? ሀዊ ይኸውልሽ፣ ይሄ በነገራችን ላይ ማለት ነው ሀቡዬ sorry፣ አንድ ነገር የምነግርሽ ማለት ነው እኔ ምን እንደምትፈልግ ራሱ I swear I don't know. Like እኔ አሁን የደወልኩለት security ነው እኛ ጋር የሚሰራው ማለት ነው። እየደወለልኝ ነው ራሱ። በጣም ነው የሚያሳፍረው። ከኔ ይልቅ ራሱ ከእሷ ጋር ነው የሚግባባው። እኔ አሁን boss ኡን ምንድን ነው ያለችው? Boss ኡን ጠይቄ ነው የመጣሁት ያመጣችሁ ነው ያለችው። ምንድን ነው ያለችው? እያወራሁኝ ስልክ አልሰማኋትም። በቃ እሺ እኔ boss ኡንም ለምኜ ልምጣ። ምንም ላደርግ
ምንድን ለምናን የመጣችው በሰው አስለምናው።
ምን ላድርግሽ? አሁን እኔ ከአንቺ ከስራ መባረር ጋር ምንድን ነው የኔ እንትን ምን አደረግኩሽ ነው? እኔ እኮ መረጃ ካለሽ አምጪ። በመፈረምሽ ነው ባለመፈር እኔ ምንድን ነው የምትፈልጊው ከኔ ነው? እኔ አሁን ጽዮን ጥሩ ታደርጋለች።
እኔ ለእግዚአብሔር ትቼዋለሁ። እግዚአብሔር የእጅሽን ይስጥሽ። ምንም እኔ አልፈልግም ካንቺ።
ዘለሽ እንጂ እኔ ካንቺ ምንም እና እሺ ምን አድርጊ ነው የምትይኝ?
አስኒ።
በእናትሽ መረጃ አምጪ። መረጃ የለሽም።
ምንም አላልኩም። እግዚአብሔር
እንኳን ለምኜ መጣው አይደል? ለምኜ መጥቼ እየሰራሁኝ ነው። ሰራው፣ ተሳካልኝ፣ ጨረስኩ፣ ወጣው። እኔ አሁን የራሴ ነገር አለኝ። ገብቶሻል አይደለ? ለዛ የትም ቦታ ጥሩ ቦታ ስታይኝ ደስ ይበልሽ። በቃ አንቺ እኔ ነኝ አለ የበደልኩሽ፣ ተበድለሽ አንቺም ጥሩ ቦታ ነው እየሰራው ያለው ብለሻል አይደለ? በዛ ስራሽን ቀጥይ፣ ጎበዝ ሁኚ። Just leave me alone። እኔ
ሀቡ
መረጃ አለኝ።
ቅናት የምትለው ነገር እንድታቆም ሀቡዬ ስሚ፣ ሀቡዬ please፣ ሀቡዬ አንድ ቃል ልስጥሽ። አሁን ቀንታ ነው ምናምን የምትለው ነገር አሁን ሬስቶራንት እንዳላት ከመናገሯ በፊት አይደለ እንደ እኔ ገብቼ ያወራሽ? ምንም ነገር ሳታወራ ነዋ። እኔ ምኑን አውቄ ነው አሁን ቅናት ነው ምናምን የምትለው? ለዚህ የመጣሁት እኔ እሷ የት እንዳለች አሁን ላይ እኮ አላውቅም። አንገናኝም እኮ ሀቡዬ።
እኮ ካላወቅሽ ለምን መተሽ እዚህ ጋር ፈለገሽ ነገር?
አሁን ይኸውላችሁ ያለፈው ነገር አልፏል። አሁን ሁለታችሁም ጥሩ ነገር ላይ ነው ያላችሁት። ያለፈው ሁሉ አልፏል። እናንተ ይቅርታ ተባባሉና ሀዩቲ ሀያቱ ኡመር ሀቡ ብለህ ጽፈህ ወይም ብለሽ ጽፈሽ reply አድርጌ ነበር፣ አልመለሳችሁም። መግባት ፈልገሽ ወይም ፈልገህ ከሆነ አሳውቁኝ። እሺ ማሬ፣ አሁን ይኸውላችሁ ያለፈው ነገር አልፏል። ይሄ ነገር አመታት አልፎታል አይደል? እናንተ ሁለታችሁም ህይወታችሁን በየቦታው እየኖራችሁ ነው አይደል? ጥሩ ነገር ላይ ነው ያላችሁ አይደል? ይመስገን ፈጣሪ። በቃ አሁን ታረቁ፣ ይቅር ተባባሉ።
አሜን። እኔ የምላት ነገር ያለችው ነገር ሁሉ መስሏት ነው እና እንደዛ like ይቅር፣ እኔ እንጃ I don't know ምን ማለት እንዳለብኝ። እኔ ካጠፋባት ይቅርታ፣ ግን መስሏት ነው። በቃ psychologically አይምሯ ውስጥ እሷ እኔ ጥሩ relationship ስላለኝ ከ management ጋር መስሏት ነው። እኔ ማንንም ሰው ትልቅ ድርጅት ላይ ትልቅ company ላይ የማባረርም የመቅጠርም ስልጣን የለኝም። እኔም ራሴ ተቀጣሪ ነኝ። ከዛ ውጪ I don't know በቃ እኔ I'm sorry ነው ምላት እንግዲህ ካጠፋሁኝ ማለት ነው እና ይቅርታ።
በጣም ጥሩ ጎበዝ። እሺ ያው የወርዲ በጣም ይቅርታ ብላሻለች። ዮርዲ።
የለችም ማሬ፣ ወርዳለች እኮ፣ ኔትወርክ ነቅሏታል።
የት ሄደች?
ጎበዝ ጎበዝ ናት ነፂ ጎበዝ፣ በጣም ጎበዝ።
አዎ። ኔትወርክ ነቅሏት ይሆናል እንጂ ዝም ብላ አትወጣም guys። ኔትወርክ ይሆናል።
ትመጣለች። ኔትወርክ ይሆናል፣ ችግር የለውም። በቃ ይቅርታ ብላታለች፣ ዮርዲም ይቅርታ ትላታለች። خلاص life is short guys፣ አትጣሉ።
አቡ ይቅርታ እንድታዩልኝ WhatsApp ውዴ ይቅርታ።